ተመልሰን መጥተናል ወንድሞች። እንግዲህ ኩራት የሚባለው ነገር በጣም አደገኛና አስቀያሚ ነገር ነው። ለአላህ ብቻ ነው የሚገባው። በአላህ በኩል ትልቅ ባህሪው ነው ስለሚገባው ማለት ነው። እና አላህ ስብሓነሁ ወተዓላ የኩራተኞችን እንግዲህ በተለያዩ መልኩ ቅጣት እንዳለባቸው በተለያዩ ቁርአን አያቶች ጠቅሰዋል። ለምሳሌ ያህል ከዛሊከ የጥበዑ ላሁ ዐላ ኩል ቀልቢ ሙተከብሪን ጀባር። ኩራት ያለበት ሰው ሐቅ ወደ ቀልቡ አልፎ አይገባም። ምክንያቱም በሩን በሀዲድ ዘግቶታል። ያ ሀዲድ ምንድነው? ኩራት ነው። አላህ ለዚህ ነው ከዛሊከ የጥበዑ ላህ፣ አላህ ስብሓነሁ ወተዓላ ያትማል አላ ኩል ቀልቢ ሙተከብር፣ በኩራተኞቹ ልብ ሁሉ ያትምባቸዋል። አንድ ሐቅ እንዳይገባ በሩ ከተዘጋባቸውና ከታተመባቸው በጣም አስቸጋሪ ይሆናል ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين ይላል አላህ ስብሓነሁ ወተዓላ። እነዛ ለኔ ከመተናነስ የኔን ዒባዳ ከማድረግ የሚኩራሩ ጀሃነምን ተዋርደው ይገባሉ ብለዋል። የጀሃነም ሰው ሲገባ ክብር የለውም። ክብሩ የሚገፈፈው ከመቼ ጀምሮ ነው? መዝገብ ሲከፋፈል ነው። የሙእሚኖቹ መዝገባቸው በቀኛቸው ነው የሚሰጣቸው። እነዚህ ደግሞ አስሓቡ ናር ደግሞ መዝገባቸው የሚሰጣቸው ሚን ወራኢሂም ነው። ከኋላ የፍጥኝ ታስረው ነው የሚሰጣቸው። ወልዒያዙ ቢላህ። ወደ እሳትም ሲገቡ ከርከሮ ሆነው ዝንጀሮ ሆነው ጥርሳቸው ጋራ ያክል አድጎ ነው ወልዒያዙ ቢላህ የሚገቡት። እና በእግራቸው ሳይሆን የሚገቡትም በጭንቅላታቸው ነው። አኢሻ ደነገጡ። እንዴት በጭንቅላት ይኬዳል? አላህ በሁለት እግር ያስኬደው አላህ በጭንቅላቱ እንዲሄድ ያስችለዋል ብለዋታል። ይሄ አዛብ ነው። አላህ ይጠብቀን። የዚህ ሁሉ መነሻው ኩራት ነው። ስለ ኩራት ብዙ ቁርአን ተናግሯል። ቁርአን በሌላ ቦታ አላህ ስብሓነሁ ወተዓላ ምን ይላል? ትልከ الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ያቺ የጀነት ጸጋ የምትባለው ዓለም ለነዛ ነው የምናደርጋት። لا يريدون علوا في الأرض፣ በመሬት ላይ የበላይነትን ኩራት ለማይሰማቸው ነው። ولا فسادا፣ አላህ ክልክል ያደረጋቸውን ወንጀሎችን በመስራት በምድር ላይ ብልሹን ለማይፈጽሙ ነው። والعاقبة للمتقين፣ ያማረችው መጨረሻም ደግሞ ለጥንቁቆቹ ናት ብሎ አላህ ስብሓነሁ ወተዓላ ሲናገር ኩራት ከጀነት እንደሚከለክልና እንደዚሁም ወደ ጀሃነም እንደሚጋብዝ ያሳያል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? لا يزال الرجل يذهب بنفسه حتى يكتب في الجبارين فيصيبه ما أصابهم أي يرتفع ويتكبر። ሰውየው አሉ لا يزال الرجل يذهب بنفسه أي يرتفع ويتكبر፣ ሰው በሰዎች በልጣለሁ ብሎ እያለ ከፍ ከፍ ማለትን መኩራትን ባህሪው አድርጎ አይዝም። حتى يكتب في الجبارين፣ ይሄ ጥጋበኛ ተብሎ እንግዲህ በአላህ መዝገብ ይጻፍበታል። ወልዒያዙ ቢላህ። ፈዩሲበሁ ማ አሳበሁም፣ ሐቅን ባለመቀበል ኩራተኛ ለሆኑ ሰዎች የተዘጋጀው ቅጣት እሱንም ያገኘዋል ሲሉ ነቢያችን ተናግረዋል። በሌላ ሐዲሳቸው ነቢያችን ሲናገሩ ላ የድኹሉ ልጀነተ መን ካነ ፊ ቀልቢሂ ምትቃሉ ዘራ እና ምን ክብሪን፣ ከኩራት የብናኝ ግምት ያለት ወይም ደግሞ ጎመን ዘርን የሚመዝን ያህል ኩራት በልቡ ያለበት ሰው ጀነትን አይገባም ብለዋል። ሱብሓነላህ፣ ጀነት አይገባም። ይሄ ነገር በጣም ከባድ ነገር ነው። ለኩራት መነሻ የሚሆኑ ነገሮች ምንድን ናቸው ብለን በምናያቸው ጊዜ ሰበቡል ክብሪ ዑጅቡል ኢንሳን ቢነፍሲህ። ብዙ ጊዜ ኩራት የሚያመጣው ምንድን ነው? ሰውየው በራሱ ይተማመናል፣ ራሱን ትልቅ ያደርጋል። ያን ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ጀምሮ ሰላት በሚሰግዱበት ጊዜ ሱረቱል ቀለም ላይ ቅራ ላይ እንደመርጠው አርአሁ እስተግና ኢነ ኢላ ረቢከ ሩጅዓ። አቡ ጀህል ዓለይሂ ለዓነቱላህ እኔ ምን ጎደለኝ? ከስልጣን ስልጣን፣ ከመልክ መልክ፣ ከጎሳ ትልቅ ጎሳ ነኝ፣ ከሀብት ሀብት አለኝ፣ ምን ጎደለኝ ብሎ ራሱን ትልቅ አድርጎ አገዘፈና መጨረሻው ላይ እሳት ከሆነ። አሁንም ለኩራት መነሻ የሚሆን ነገር በራስ መተማመን፣ በራስ መደነቅ። እኔ እኮ በጣም ዶክተር ነኝ ወይ ደግሞ ፕሮፌሰር ነኝ፣ እኔ እኮ በጣም ቢሊየነር ነኝ፣ ብር አለኝ፣ ምላሰኛ ንግግር አለኝ፣ ጎሳዬ ትልቅ ነው፣ ስልጣን አለኝ። አላሁ አክበር። እነዚህ ነገሮች ሁሉ የዱንያ ዓለም ብልጭልጮች ናቸው እንጂ ዘላቂዎች አይደለም። ይህ ሁሉ የደረደረው በሙሉ ሞት የመጣ ቀን ጥላው ትሄዳለህ። አላሁ አክበር። ሞት የመጣ ቀን ያው ያቺ ከፈና ያለችው ሌላ ነገር የለም። ጥርስ ላይ እንኳን የታሰረ ወርቅ ተፈቶ ይወጣል። ሱብሓነላህ። ስልጣኑም ይተዋል፣ ያ ነገር ሁሉም ይተዋል፣ ሁሌ እንደምናየው ማለት ነው። ስለዚህ ለኩራት መንስኤ ሊሆን አይገባውም። በራስ መደነቅ አይገባም። የሚደነቀው ሰበቡ እውቀቱ ሊያስደንቀው ይችላል፣ ገንዘቡ ሊያስደንቀው ይችላል፣ ጎሳው ሊያስደንቀው ይችላል፣ ወይ ትልቅነቱ፣ ተደማጭነቱ፣ ወይም ደግሞ ስልጣኑ ወገይር ዛሊክ። እንግዲህ የሰዎች ባህሪ ሰዎችን ለኩራት የሚያነሳሱ ነገሮች ብዙ ጊዜ እውቀት ካለው፣ ገንዘብ ካለው፣ ስልጣን ካለው፣ ተደማጭነት ሲኖረው በቃ አንተ ማነህ ብሎ ሰውን ዝቅ አድርጎ ይመለከታል። ራሱን ትልቅ አድርጎ ግሞታል። ግን ዞሮ ዞሮ ሰው ነው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ከጠብታ ውሃ ለተፈጠረ ሰው ኩራት አይገባውም ነው ያሉት። አንተም የተፈጠርከው ሌላውም እጅ እግርም አይን ጆሮም የሌለው የተፈጠረው ከተመሳሳይ ነገር ነው። የተለየ ነገር ለአንተ መጥቶልህ አይደለም። በዱንያ ዓለም ደግሞ እነዚህ ነገሮች አላህ የሚሰጠው ስለወደደም ስለጠላም አይደለም። አላህ ለፈተና ሊያደርገው ይችላል። ዱንያ ለሚፈልገውም ለሚወደውም ለማይወደውም ይሰጣል። በዱንያ ተዛማጅ ያላቸው ነገሮችም እንዲሁ። ስለዚህ ኩራት ሰበቡ ይሄ ነው። የዚህ ደግሞ ኩራት ሰበቡ ይሄ ሆኖ ወዴት ያደርሰን? ነቢያችን ቁልጭ አድርገው ፊ ሰሂህ ሙስሊም አስቀምጠውታል። አልኪብሩ ሁወ በጠሩል ሐቂ ወገምጡ ናስ። አልኪብሩ ሁወ በጠሩል ሐቂ ወገምጡ ናስ። ኩራት ብሎ ማለት ሐቅ ሲመጣ አልቀበልም። ደግሞ ከመቼው አንተ መናገር ጀመርክ? ኧረ ከመቼው ሙፍቲ ሆንከ? ከመቼው ዓሊም ሆንከ? በሚሉ እንግዲህ በጣም እንግዲህ አስቂኝ በሆኑ ምላሾች ሰዎች ሲመልሱ ይስተዋላል። ወላሂ አይገባም። እኛ ሁሌ በተለይ የቀራን ዑለማዎቻችን በፊቅህ ላይ፣ በነሕው ላይ፣ በተለያዩ በላጋ ላይ ትላልቅ ችሎታ ያለን ዑለማዎች አሉ በሀገራችን ላይ። እነዚህም በሆኑ ቁርአንና ሐዲስን ማዕከል ያደረገ ከነሱ በብዙ እጥፍ የሚያንሰው ሰው መጥቶ ከተናገራቸው አለል ዐይኒ ወራስ ብሎ መቀበል ነው ያለበት። ለዚህ ነው ፉደይል ብኑ ዒያድ የተባሉ ታላቅ ዓሊም አቡ ዓሊ ይባላሉ። እንግዲህ ሁሉም ሰው ያውቃቸዋል። ተዋዱዕ ብሎ ማለት ምንድን ነው ብሎ ተጠይቀዋል። ፉደይል ብኑ ዒያድ የሚባሉ ታላቅ ሰው ምንድን ነው ተዋዱዕ ተብሎ ሲጠየቁ ቃለ አተዋዱዕ አን ተኽደዕ ሊልሐቂ ወተንቃደ ለሁ ወለው ሰሚዕተሁ ሚን አጅሀል ናሲ ቀቢልተህ። ሱብሓነላህ። እስኪ ራሳችን እንፈትሽ። በተለይ በዕልም ላይ ያለን ሰዎች ምን አሉ? ይህ ፉደይል ብኑ ዒያድ የሚባሉ ታላቅ ዓሊም በጣም ዛሂድ ናቸው። ምንድነው ተዋዱዕ ሲሏቸው ተዋዱዕ ብሎ ማለት አሉ አን ተኽደዕ ሊልሐቅ ለሐቅ ልትተናነስለት ነው። ወተንቃደ ለሁ ሐቁን ደግሞ ይዘህ ልትጓዝ ነው። ወለው ሰሚዕተሁ ሚን አጅሀል ናስ እንኳን ብሰማው በጣም ካንተ በብዙ እጥፍ ከሚያንስ ሰው እንኳን ከጃህል ብሰማው እንደው የተናገረው ነገር ሕክማ ከሆነ ሐቅ ከሆነ መቀበል ነው። አይ ነፍስያ ምን አይነት ነፍስያ ነች? ትቀበያለሽ አትቀበይም? እንመረመራት ነው። ለማንም ብለን አይደለም ለራሳችን ብለን። የድሮዎቹ የሰለፎቻችን አኽላቅ ይሄ ነው። ሐቅ ከመጣ እኔ የአካባቢ ቃዲ ነኝ፣ እኔ በአካባቢ ኢማም ነኝ፣ ወይ ደግሞ መስኡልያ ያለኝ ሰው ነኝ፣ በተለያዩ መናሲቦች እርከኖች ሊኖር ይችላል። ሆኖም ግን ሐቅ ከመጣ መቀበል ነው። ሐቅን መራራም ብትሆን መቀበልና መዋጥ ነው። የዚህን ጊዜ ነው ኩራት ከልባችን የሚወጣው። በተለይም ደግሞ ሰለፎቹ እንዳስቀመጡት ላ የኩኑ ዓሊሙ ዓሊመን ሐታ የእኹዘ ልዕልመ ዐመን ፈውቀሁ ወዐን ምስሊሂ ወዐመን ዱነህ። ዓሊም ዓሊም የሚሆነው እውቀትን ከበላዩ ሲሸምት ነው፣ ከአቻው ሲሸምት ነው፣ ከሚያንሰውም ክፍል ሲሸምት ነው። ማየት ያለበት እድሜውን ወይ የሰውየውን ጎሳውን ወይ መልኩን አይደለም። ብዙ ጊዜ የሚስተዋሉ ነገሮች ይሄ ነው እና ይሄን ሰው ማየት ያለበት ይዞት የመጣውን ነገር ነው መያዝ ያለበት። ለዚህ ነው መካ፣ መዲና እነዚህ ክባር ሙዱን ትላልቅ እስልምና የተሰራጨባቸው አካባቢ የነበሩ ትላላቅ የታቢዒ ሙፍቲዎች አብዛኞቻቸው መዋሊ ናቸው፣ ከተለያየ አገር የመጡ ሰዎች ናቸው። ስለዚህ ኩራት በዚህ መልኩ ይመጣል።
በራስ መደነቅና በእውቀት፣ በገንዘብ፣ በስልጣን፣ በምን ማከሚያው ደግሞ መተናነስ ነው ሕክምናው። علاجه ይላል معرفة المتكبر لربه። የመጀመሪያ ሕክምናው ምንድነው? የቀልብ በሽታ ነው ኩራት የሚባለው ነገር። ቁርአን እንግዲህ وننزل من القرآن ما هو شفاء ورحمة ነው ብለዋል። በቀልብ ላለውም ያክማል፣ ሸክ ይጨርሳል፣ ሹብሃ ያስወግዳል፣ ኩርሃትንም ያወጣዋል። ምን ቁርአን ነው። መጀመሪያ ጌታውን ማወቅ ነው። አላህ ከማንም በላይ አንተ ከማንም በታች መሆኑን ትረዳለህ። فيعرف أن الكبرياء هو لله تبارك وتعالى وحده حصرا። ምንም ለማንም በኩርሃት የሚሰጠው ነገር የለም፣ ለአላህ ብቻ ነው። وما أوتيتم من العلم إلا قليلا። ደግሞ በዕልም የምትደነቅ ከሆነ አንተ ብቻ አይደለም ዓሊም ያለው፣ ያንተን 10 እጥፍ የሚደርሱ ዑለማዎች ይኖራሉ። ባህር የምትላቸው ዑለማዎች ይኖራሉ። አልፎ ዓለም አሁንም ሊኖሩ ይችላሉ፣ ወደፊትም ሊመጡ ይችላሉ። وفوق كل ذي علم عليم፣ ከአዋቂዎች በላይ አዋቂ አለ ብሎ አላህ ስብሓነሁ ወተዓላ ተናግረዋል። حتى ينتهي العلم إلى الله تبارك وتعالى። ስለዚህ ዕልም ያለን ሰዎች ዕልም በእኛ ብቻ እንዳልተገደበና ብዙ ጊዜ ደግሞ በተለይ በተለያዩ ሉጋ፣ በላጋ፣ ነሕው ላይ ፈሳሓ ያላቸው ብቃት ያላቸው ዑለማዎች ሐዲስ ሀገራችን ካለመግባቱ የተነሳ፣ ካለመስፋፋቱ የተነሳ በሱ በኩል ደግሞ የተወሰነ ክፍተት ሊኖርባቸው ይችላል። በሐዲስ ላይ ደግሞ ትኩረት ያደረጉ ሰዎች በእነዚህ ደግሞ ቁርአን ሐዲስን ለመገንዘብ በሚያስችሉ ፈኖች ላይ ጉድለት ይኖርበታል። እርስ በርስ መናናቅ የለባቸው፣ መመጋገብ ነው ያለባቸው። ሐዲስ ያላወቀው ሐዲስን ከሚያውቀው መቅራት ነው። በላጋና ነሕው የማያውቀው ደግሞ ከሚያውቀው መቅራት አለበት። መመጋገብ አለባቸው፣ መጠጋገን አለባቸው እንጂ እርስ በርሳቸው መናናቅ፣ መነቋቆር፣ አንዱ አንዱን ማውገዝ የለበት። ይህ የእስልምና ባህሪ አይደለም። እስልምና የሁሉም ተዋጽኦ ያስፈልገዋል። የነጋዴውም፣ የዑለማውም፣ የነሕውዩም፣ የሙፈስሩም፣ የሙሐዲሱም ተዋጽኦ ያስፈልገዋል። በዚህ ሁኔታ ነው የሚገነባው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም المسلمون في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ሙስሊሞች አንድ ናቸው፣ እንደ አንድ አካል ናቸው። በመፈቃቀራቸው፣ በመተዛዘናቸው፣ በመከባበራቸው፣ በመዋደዳቸው አንድ ነው። አንዱ ጥርሱ ሲተው መላ ሰውነቱ ማሻአላህ እንቅልፍ ያጠና ሲነድ ያድራል አይደል? ልክ እንደዚሁ አንድ ሙእሚን ሲነካ እንደዚህ መሆን አለብን። አይ የኛ ጀማዓ አይደለም ወይ እሱ ፍክራው እንደዚህ ነው ብለን አይደለም። እኛ በዱንያ ላይ የሰዎችን ልብ ከፍተን ለመመርመር ስልጣን የለንም። እንኳን ለኛ ለነቢያችንም የላቸው። ሙናፊቆችን ብዙ እኮ ምልክቶች እያዩባቸውም ቢሆን ነቢዩ ዝም ይሏቸው ነበር። ይገደሉ የሚል ሀሳብ ቀርቦ ነበር። ላ ሙሐመድ ሰዎችን ይገላል ብለው ነው እምቢ ያሉት። እና ما أمرنا بنقب قلوب الرجال፣ የሰዎችን ልብ ከፍተን ለማየት አላህ ስብሓነሁ ወተዓላ እኮ አላዘዘንም። ስለዚህ አላዘዘንምና በዚህ እኛም ረሕማ ሊኖረን ይገባልና ኩራት ሊኖርብን አይገባም። ቃል አላሁ ተባረከ ወተዓላ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ፣ ራሳችሁን አታጽዱ፣ አላህ ማን እንደሆነ ያውቃል። ይሄ ሕክምና ነው የኩራት። እንግዲህ ዛሬ በኩራት ዙሪያ ያስኩት ደርስ እዚህ ላይ ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ድረስ አላህን እንፍራ፣ ኩራት ከልባችን እናውጣ፣ ሐቅ ከማንም ይምጣ ለመቀበል መዘጋጀት ይኖርብናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።